ሰላም፣ እንዴት ናችሁ? የዩኤስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮ የሚሆነው አንድ ሀሳብ እናነሳና እስኪ እንወያይበታለን። ምንድን ነው ዛሬ ከእናንተ ጋር ማውራት የፈለግኩበት ሀሳብ? አሜሪካን ሀገር መተን ከኖርን ወይም ደግሞ ኑሮ ከጀመርን በኋላ እንዴት አድርገን ነው stable የምንሆነው ወይም ደግሞ ቶሎ ለምንድን ነው የማንደላደለው፣ ነገሮች ለምንድን ነው የማይሳኩልን የሚለውን በተለይ እዚህ ሀገር ለምትኖሩ ሰዎች ወይም ደግሞ የትኛውም አውሮፓ ሀገር ለምትኖሩ ሰዎች አንድ የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። እዛ ላይ ሀሳብ እንወያያለን ማለት ነው። እንግዲህ እዚህ ሀገር መተን መኖር ከጀመርን በኋላ life በጣም ብዙ ጊዜ tough ይሆንብናል። ወይም ደግሞ የምንፈልገውን ያህል በቂ ገንዘብ አንይዝም፣ ወይም ደግሞ የምንፈልገውን ያህል ወዲያው successful አልሆንም ምናምን። እና ለምንድን ነው? አንደኛው ምክንያት እኔ አሁን ሲመስለኝ በጣም ብዙ ጊዜ ፍቅር አለን ኢትዮጵያ የመሄድ፣ የመመላለስ፣ ቤተሰብ የማየት፣ ጓደኛ፣ ይሄ በቃ ከዛ ከወጣንበት ነገር ተመልሰን እንደገና ያንን ነገር የመኖር ማለት ነው። ስለዚህ out of plan ሆነን ዝም ብለን ኢትዮጵያ መሄድ፣ ያ ማለት ምን ማለት ነው? ለምሳሌ እዚህ ሀገር 3 ዓመት እንሰራለን ወይ 4 ዓመት እንሰራለን። ከዛ በ3 በ4 ዓመት ውስጥ በቃ ኢትዮጵያ ልሂድና ደግሞ vacation ወጥቼ አድርጌ ቆይቼ ደግሞ የተወሰነ ጊዜ ልምጣ እንላለን ማለት ነው። So 3 ዓመት 4 ዓመት ስንኖር እንቅልፍ ናፍቆን ነው የምንሰራው። Maybe ሁለት ስራ ሰርታችሁ ሊሆን ይችላል፣ ሶስት ስራ ሰርታችሁ ሊሆን ይችላል ማለት ነው። እና ልክ ኢትዮጵያ ስትሄዱ ግን እዚህ የሰበሰባችኋትን ለእንደዚህ አላጠፋም፣ ቆይ እንደዚህ ማድረግ የለብኝም ብላችሁ ለራሳችሁ ስትሰስቱ የነበረውን ገንዘብ damage ታደርጉታላችሁ ኢትዮጵያ ሄዳችሁ ማለት ነው፣ አይደለ? እዚህ ያለን shop የምናደርገው አለ አይደለ? በቃ ለምሳሌ አንድ ሰው ሲሄድ ሁለት ሻንጣ ነው የሚፈቀድለት። እኛ ስንወስድ እዛ ስንት ሻንጣ ነው ይዘን የምንሄደው? Imagine ልብሱ፣ ጫማው፣ ምኑ ኮተታ ኮተቱ የምንገዛበት የመጀመሪያው ነገር ብር አለ አይደለ? ከዛ ለየሻንጣ ለምሳሌ $200 ነው ለአንድ ሻንጣ፣ $200 extra ስንወስድ ማለት ነው። ለአንድ ሻንጣ ሁለት $200 እየከፈልን ደግሞ ስንት ሻንጣ ነው ሰብስበን ይዘን የምንሄደው? So እነዛ ራሱ ኢንቨስትመንት ናቸው ወይም ደግሞ ገንዘብ ናቸው። እዚህ ሀገር ስንት ዓመት የሰበሰብነውን ነገር እዛ ሄደን በቃ ምንም የሄድነው maybe ለ vacation ሊሆን ይችላል። ትክክል ነው። Vacation ማድረግ አለብን፣ ማረፍ አለብን፣ ቤተሰቦቻችንን ማየት አለብን፣ ጊዜ አሳልፈን መምጣት አለብን። ይናፍቁናል። ጓደኛ ጋር ኢትዮጵያ ራሱ ያለው ነገር ድባቡ፣ መንፈሱ ራሱ ይናፍቃል ማለት ነው። ግን እኛ ምን እናደርገዋለን? እዛ ሄደን ስንመጣ በቃ ይጥመናል። ወይ ኢትዮጵያ ሄዶ እኮ መምጣት ደስ ሲል በእውነት፣ እኔ ራሴ በየጊዜው ብመላለስ ደስ ይለኛል። ግን reality ው አይደለም፣ በጣም ከባድ ስለሆነ ነው። So እንደገና አሁንም ስንመጣ አሁንም ደግሞ ለሆነ ያህል ጊዜ እንሰራለን። ልክ ደግሞ ገንዘባችን ትንሽ ጠቀም ስትል ደግሞ ይናፍቀናል፣ ደግሞ እንሄዳለን። ከቲኬት ጀምሮ፣ ይዘን ከምንሄደው ነገር ጀምሮ፣ እዛ ሄደን ከምናወጣው ነገር ጀምሮ ገንዘባችንን እንዲሁ ዝም ብሎ spend ማድረግ ነው ማለት ነው። በዛ ላይ ደግሞ ኢትዮጵያ ሄዳችሁ የምታደርጉለት ሰው ራሱ thankful አይደለም። ምንም በቃ ምን ይሄ እኮ ዝም ብሎ በቃ ምናምን የምታደርጉለት ምን ይሄን አደረግኩላት ብሎ ነው። በቃ ከአሜሪካ መጡ ሲባል የሚጠብቁት ነገር ራሱ በጣም ትልልቅ ትልልቅ ነገር ማለት ነው። አንድ ሰው ነው ምን ብሎኛል፣ በጣም ትልቅ ሰው ነው እንደውም ማለት ነው። በጣም like በጣም የምንቀርበው ግን ትልቅ ሰው ነውና ምን አለኝ፣ ምን አሁን አንድ አሜሪካ እንደው አንድ ዝም ብሎ እንደው smart ስልክ ነገር ዝም ብላ የተጣለች ነገር የለችም እና ነው እሷን ያለመጣሽልኝ። አሁን ይሄ ምን ያደርግልኛል ለእኔ ልብስና ጫማ ማለት ነው። ሰው እንዲህ ነው የሚጠብቀው ከእናንተ። እና ኢትዮጵያ ያለውም ሰው የሌለውም ሰው ከእናንተ ይጠብቃል። ስለዚህ ሰውን ለማስደሰት ገንዘብ በወጣችሁ ቁጥር፣ ሲቀጥልም የሆነ ነገር ስታደርጉለት ይሄ እኮ $10 እኮ ነው፣ ዝም ብሎ የ10 ብር ነገር እኮ ነው የሰጠኝ። እንዴት ደግሞ ጉግል አድርጎ ምናምን የሚያገኙት ነገር price ኡ በጣም የሚገርመኝ ማለት ነው። ስለዚህ ለእንደዚህ አይነት ሰው ነው ሄደን ገንዘባችንን spend እያደረግን ያለ ነው ማለት ነው። አትሄዱ አይደለም። እኔ አጋጣሚውን ባገኝ ዛሬ ራሱ ሄዳለሁኝ። ግን በቃ ነገሮችን ልክ እናበጅለት ወይም ደግሞ የሄድንበት ዓላማ በቃ ቤተሰብ አይቶ የሆነ ያህል ጊዜ ቆይቶ መምጣት ነው። በቃ let's do it። ግን እዚህ ያለውን ነገራችሁን አጉድላችሁ ምናምን አይሁን። አንዳንድ ሰውማ ከዚህ ሲሄድ credit card ኡን ጭሮ መቼ ነው የሚከፍለው? መጥቶ ገና ሰርቶ። ከዛ ደግሞ በጣም የሚገርማችሁ ከዚህ ስትሄዱ እዚህ ሀገር ያለው bill ኣችሁ run እያደረገ ነው የሚጠብቃችሁ። ለ3 ወር ብትሄዱ የ3 ወር የቤት ኪራይ እዚህ ጥላችሁ ነው የምትሄዱት። የ3 ወር የመኪና ክፍያ ኢንሹራንስ ማለት ነው። የስልክ ክፍያ ካለባችሁ የስልክ ክፍያ፣ የኤሌክትሪክ፣ እያንዳንዱ በቃ እዚህ ሀገር የሚከፈለው ነገር ከምግባችሁ ውጭ ማለት ነው run እያደረገ ነው ገንዘቡ የሚጠብቃችሁ። ስለዚህ እዚህ ሀገር እዚህ ለ3 ወር ወይ ለ4 ወር ለምትሄዱበት ጊዜ ማለት ነው የሚሆን ብር ትታችሁ መሄድ አለባችሁ። ከዛ ይዛችሁ ደግሞ የምትሄዱት ገንዘብ ሊኖራችሁ ይገባል። ስለዚህ 3 4 ዓመት ሙሉ እናንተ ተደፍታችሁ 5 ዓመት 6 ዓመት የሰራችሁትን ነገር ወስዳችሁ damage ታደርጉትና ስትመጡ ደግሞ እንደ አዲስ ከዛ ደግሞ ያለው depression ሲመለሱ አቤት ጌታዬ፣ እኔ ስመጣ አዲስ ሆኜ ስለሆነ ነው የመሰለኝ፣ ያንን የከባዱን ጊዜ ያሳለፍኩት አዲስ ሆኜ ነው የመሰለኝ። ሄጄ ስመለስ በቃ እምባ እምባ ብሎኛል፣ ከፋኝ፣ ደበረኝ፣ በጣም ብዙ ነገርና ጓደኛዬ ከኔ በፊት ብዙ ጊዜ ተመላልሳ ስለነበረ ምን አለችኝ? ባሏ እዛ ስለነበር ትመላለስ ነበረ። አዎ እንደዚህ ነው የሚያደርገው አለችኝ። እንደዚህ ነው እንዴ ማለት አንቺ ይሄንን experience አሳልፈሽዋል አልኳት። አዎ ስመጣ ስመጣ እኮ አለቅሳለሁ፣ ይደብረኛል፣ ይከፋኛል። በቃ ከዛ ጫጫታ ውስጥ ስመጣ even ይሄንን ሁሉ ነገር ነው የምታሳልፉት ማለት ነው። ከዛ እንደ አዲስ life ከ scratch እንደ መጀመሪያው ነው የምትጀምሩት። ስራ apply አድርጋችሁ አንዳንድ ስራ ቦታ እስከ 3 ወር ይጠብቋችኋል። It's okay። ከዛ ስትመጡ ብዙ አያስለፏችሁም፣ ትገባላችሁ። አንዳንድ ስራ ቦታ ደግሞ እንደ አዲስ apply አድርጋችሁ ተቀጥራችሁ interview ቀጥረዋችሁ በቀጠሮ ማለት ነው ሄዳችሁ interview ምናምን አድርጋችሁ ምናምን ከዛ እዚህ መታችሁ ቢያንስ አንድ ወር ምናምን ደግሞ ስራ ፈታችሁ ልትቀመጡ ትችላላችሁ። እንደ season ኑ even summer ከሆነ ነው ቶሎ ስራ የምታገኙት። Winter ከሆነ ደግሞ ከአንድ ወር በላይም ትቀመጣላችሁ። ያኔም ስትቀመጡ አሁንም እዚህ ሀገር run የሚያደርገው bill ኣችሁ አለ ማለት ነው። ስለዚህ እነዚህ ሁሉ ገንዘብ ይፈልጋሉ። So family ለመጠየቅ ለምሳሌ አንድ ወር ሄዳችሁ ልበላችሁ፣ በቃ አንድ ወር ሄዳችሁ ተዝናናችሁ፣ family አያችሁ፣ ቤተሰብ ጠይቃችሁ፣ የምትጠይቁትን የምታዩትን ሰው ጓደኛ ምናምን አገኛችሁ፣ ላጥ ምልስ። እዚህም ሀገር የአንድ ወር ነገር ነው spend የምታደርጉት፣ ኢትዮጵያ ሄዳችሁ የአንድ ወር ነገር ነው spend የምታደርጉት። እኛ እናንዛዘዋለን። ይሄ በቃ ማህበራዊ ህይወታችን ነው መሰለኝ እንዲንዛዛ ያደርገዋል እንትናችን ማለት ነው። አንድ እሱ ነው ገንዘብ የማንይዝበት ምክንያት። ሁለተኛ ደግሞ እኔ የታዘብኩት ምንድን ነው፣ ለምሳሌ family ኢትዮጵያ ያላችሁ፣ አሁን ሚስት ልጅ ምናምን ኢትዮጵያ ያላችሁ ሰዎች እነሱን ለማምጣት እዚህ process ጀምራችኋል። At the same time ኢትዮጵያ ላይ invest ታደርጋላችሁ እና አይገባኝም እሱ ነጥብ ማለት ነው። ለምሳሌ ልጆችና ሚስት ያለው አንድ ሰው በቃ እነሱን ሊያመጣቸው ነው አይደለ? ግፋ ቢል 2-3 ዓመት ነው የሚፈጀው የ process ጊዜ ማለት ነው። በዛ የ process ጊዜ ውስጥ እነሱ የነበራችሁበት አይነት ቤት ውስጥ ቢኖሩ ምንም ችግር የለውም። እዛ የሆነ አይነት ትልቅ ቤት መስራት፣ የሆነ አይነት ነገር ማድረግ በቃ ምናምን ምናምን፣ ከዛ በኋላ ምንድነው የሚሆነው ብትሏቸው ያው በቃ እነሱ ሲመጡ ይከራያል። አይ ምን እንደዚህ ገንዘብን እንትን ለማለት እኔ አሁን ይሄ ለእኔ make sense አያደርግም። እዛ ሀገር ለሚኖር ለእናትና አባት ምናምን የሚደረግን ነገር አይደለም እያልኩት ያለሁት። እዚህ ለምታመጧቸው ሚስትና ልጆች ግን ያ ምንም ያደርጋል ብዬ አላስብም። ለምን መሰላችሁ? ገንዘቡን እዚህ እየሰራችሁ በዶላር ብትልኩላቸውን ገንዘብ ቀላል ብር አይደለም። ኢትዮጵያ አሁን ላይ አሁን ትልቅ ቤት ለመስራት ምን ያህል ሚሊዮን ብር ሊጠይቅ እንደሚችል እናውቀዋለን። ያንን ገንዘብ እዚህ ብታስቀምጡት ነገ ልጆቻችሁ ይመጣሉ አይደል? የዚህ ሀገር ልጅ even ሲያድግ የራሱ room ያለው ቤት ምናምን ነው። Life ኣቸው ትንሽ እኛ ኢትዮጵያ ካደግንበት ስታንዳርድ ጋር የሚገናኝ አይደለም። ትንሽ luxury ነው የነሱ life። የራሳቸው room፣ ወንድ ከሆነ like boys room፣ ሴት ከሆነች girls room ምናምን ምናምን ብለው ነው የሚያድጉት ቤት ውስጥ ማለት ነው። So እሱን ገንዘብ ብታስቀምጡት እና እዚህ ሀገር down payment አድርጋችሁ ቤት ብትገዙበት ልጆቻችሁ ያድጉበታል። እናንተ ኢትዮጵያ invest አድርጋችሁ ያ ሁሉ ገንዘብ አውጥታችሁ የሰራችሁት ቤት ውስጥ በጣም በእርግጠኝነት ልንገራችሁ በጣም ጥቂት ሰው ካልሆነ በስተቀር እዚህ ሀገር መታችሁ ሚስት ልጅ ምናምን system ውስጥ ተገብቶ ኑሮ ተጀምሮ ልጆች ትምህርት ቤት ከጀመሩ በኋላ ሚስት እዚህ ስራ ከጀመረች ምናምን በኋላ ጠቅልላችሁ ኢትዮጵያ ተመልሳችሁ ገብታችሁ አትኖሩ። ልጆቻችሁ ገና ኮሌጅ ምናምን ምናምን እስኪሄዱ ራሱ ትጠብቃላችሁ። Even ኢትዮጵያ ራሱ ገብቼ ልኑር ብትሉ ማለት ነው። ስለዚህ ገንዘባችሁን ዝም ብላችሁ spend እያደረጋችሁት እንዳለ ነው የሚሰማኝ። ይከራይ፣ okay፣ ሊከራይ ይችላል። ከዛ ኢትዮጵያ ባለው account ኣችሁ ላይ ገንዘባችሁ ሊቀመጥ ይችላል። እሱም ጥሩ ሀሳብ ነው። ግን ያንን ገንዘብ መቼ ነው የምትጠቀሙት? Maybe vacation ኢትዮጵያ ልትሄዱ ስትሉ ልትጠቀሙ ትችላላችሁ። እሱ አንድ ጥሩ ነገር ነው። ግን በምን ያህል ጊዜ ውስጥ ነው vacation ኢትዮጵያ የምትሄዱት? ምክንያቱም especially እዚህ ሀገር ልጆች ትዳር ምናምን ተሰብስቦ እንደ family vacation ኢትዮጵያ ሊሄድ ሲባል በጣም ከባድ ነው። ስለዚህ ሰው ቶሎ አይሄድም። Because ለምሳሌ ባልና ሚስት ከዛ ሁለት ልጆች አራት ሆናችሁ እንኳን ልሄድ ብትሉ ለትኬት ስንት ብር ታውጣላችሁ? ከ10,000 ዳላር በላይ ለትኬት ብቻ ማለት ነው፣ ለደርሶ መልስ። ምክንያቱም ትኬት ዛሬ ስንት ብር ነው? ከዛ ደግሞ እዛ ሄዳችሁ spend የምታደርጉትንም ገንዘብ ትፈልጋላችሁ። ስለዚህ በጣም ብዙ ጊዜ ልጆች ትምህርት ቤት ከጀመሩ በኋላ በተቻለ መጠን እንደው ክፉ አይምጣ የሆነ emergency አይምጣ ምናምን እንጂ ሰው vacation ብሎ እዚሁ state ለ state ነው የሚሄደው እንጂ ኢትዮጵያ የመሄድ እንትኑ የሚሄድ ሰው ቢኖርም ግን በሆነ አመት በ10 ዓመት ምናምን አንዴ ነው የሚሄደው። ስለዚህ አስቡት፣ invest ማደርገው ለምንድን ነው? ስለዚህ time አላችሁ ማለት ነው። ነገ ኢትዮጵያ ላይ invest ማድረግ time አላችሁ። ልጆቻችሁ ገና ኮሌጅ ሲገቡ ከሆነ እናንተ ጠቅልላችሁ ኢትዮጵያ የምትሄዱት አሁን ላይ ያንን ገንዘብ ኢትዮጵያ spend ማድረግ አይጠበቅባችሁም። እዚህ ሀገር አስቀምጣችሁ down payment አድርጋችሁ house መግዛት ትችላላችሁ። ልጆቻችሁ የሚያድጉበት የምትኖሩበት ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮቻችን stable እንዳንሆን ወይም ደግሞ የምንፈልገውን ያህል ገንዘብን save አድርገን እንዳንኖር ያደርገናል ማለት ነው። ሲቀጥል የፉክክር life፣ የኛ የሀበሻ community ላይ የማየው ነገር የፉክክር life። የሆነች ጓደኛችን ጥሩ መኪና ከገዛች ጥሩ መኪና መግዛት አለብኝ። No way፣ ለምን ብዬ ነው እንደዛ ማደርገው? እኔ እንደኔ ነው መኖር ያለብኝ እንደሚመስለኝ። በቃ simple life መኖር ካለብኝ simple life። የሆነች ጓደኛ house መግዛት ካለባት ወይም ከገዛች እኔ house መግዛት አለብኝ ብዬ እንትን ማለት። Mortgage ኤን ማን ይከፍልልኛል? እኔ ነኝ የምከፍለው።
አይደለም። ያቺ ጓደኛ አትከፍልልኝም ወይ የገዛው ሰው አይከፍልልኝም። Mortgage ኤን እኔ የምከፍለው። ስለዚህ life ኤን የበለጠ stress ውስጥ ከተዋለሁ ማለት ነው። እዚህ ሀገር እኮ ቤት የገዛ ሰው ስራ አይቀርም ይባላል። ምክንያቱም bill ኡን ማን ይከፍልለታል? ቢታመም ስራ አይቀርም ይባላል። ገብቷችኋል? ስለዚህ ፉክክር አታድርጉት። በቃ ገንዘብ ለመያዝ ወይም stable ሆኜ ለመኖር በቃ simple life መኖር ካለብኝ simple life፣ እንደ እኔ እንደ ራሴ እንደ ቤቴ ነው መኖር ያለብኝ። የሆነ ሰው የሆነ ተስላ ጓደኛ ብገዛ ተስላ መግዛት አለብኝ እንደ የለብኝም። በቃ አለቀ። አንፎካከር። ኢትዮጵያ አሁን እነዛ ነገሮች አጥተን ነው ያደግነው አይደለ? ይሄ አሁን እዚህ ሀገር ያለውን አይነት ነገር አጥተን ነው ያደግነው፣ አግኝተን አላደግነው። Maybe የሽቦ መኪና ሰርተን ምናምን ከተጫወትን ነው እንጂ ዝም ብለን easily የሆነ መኪና ምናምን መቀየር ምናምን option ኑ የለንም ወይም የመግዛት ምናምን የለንም ኢትዮጵያ። ልክ እዚህ ሀገር ስንመጣ በቃ እንዴት ነው ብርቅ ይሆንብናል ያየነውን ነገር በሙሉ የማግኘት። ስለዚህ ገንዘባችንን እዛ ላይ የሆነ ትርኪ ምርኪ እቃ ንብረት ምናምን ላይ invest ማድረግ፣ ሰው ያደረገውን ካላደረግኩ ብሎ መወጣጠር። ስለዚህ እንደዚህ እንደዚህ አይነት ይሄ unplanned የሆኑ ገንዘብ ማውጣቶቻችን እኛ financially stable ሆነን እንዳንኖር ያደርገናል ማለት ነው። So እንደ community ም ያየሁትና የታዘብኩት ነገር በቃ ሰው ያደረገውን ነገር ለማድረግ ወይም ኢትዮጵያ አጥተን ያደግነውን ነገር እዚህ ሀገር ስንመጣና option ኑን ስናገኘን በቃ ማግበስበስ፣ ማድረግ፣ መግዛት ምናምን መያዝ ያስደስታል። ካስደስታችሁም አድርጉት፣ ግን ደግሞ ልክ ይኑረው ወይም ደግሞ ስለ life ኣችን ስለ ነጋችን ማሰብ አለብን። Because እዚህ ሀገር ስልክ ገዛው ለምሳሌ ኢትዮጵያ iPhone አሁን 15 ደርሷል አይደል? እሱን ገዝቼ at the same time ቢቸግረኝ ልሽጠው ብል worth ያለው ገንዘብ ያወጣልኛል፣ ልሸጠው እችላለሁ። እዚህ ሀገር ምንም የሆነ በቃ ወርዶ ምናምን ምናምን ነው። ምንም አትሸጡትም፣ አትለውጡትም። በቃ ማለት ብትሸጡትም በሆነ አይነት cheap ብር ነው የምትሸጡት ማለት ነው። ስለዚህ ያንን ገንዘብ ቢይዘውና ባስቀምጠው account ኤ ላይ ቢኖር ግን የሆነ ነገር emergency ቢገጥመኝ ያንን ገንዘብ አውጥቼ እጠቀማለሁ instead of እቃውን ከመሸጥ ወይ ምናምን ማለት ነው። ስለዚህ ይሄንን እንደ ቀላል ምሳሌ ልንገራችሁ እንጂ life ኣችን ላይ ምንድነው ማድረግ ያለብንና የሌለብን የሚለውን ነገር እንድንለይ ነው። So ይህንን ሀሳቤን ላካፍላችሁ ብዬ ነው። ቪዲዮውን ጥሩ information ይሰጣችኋል ብዬ አስባለሁኝ። ከወደዳችሁት like እና comment ማድረግ ትችላላችሁ። ቪዲዮ ለሌሎች ቢጋራ ይጠቅማል ካላችሁ share ማድረግ ትችላላችሁ። ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በሚቀጥለው በሌላ በአዲስ ቪዲዮ እንገናኛለን። እኔ ዮርዲ ነበርኩኝ። እስከ ሳምንት ድረስ bye።